አመሻችሁ። አዘጋጆችን በጣም ይቅርታ በመጠየቅ ውሃውን ልጠጣው ነው። በጣም ይቅርታ። በጣም ይቅርታ አድርጉልኝ። ሰው ባስበው አይውልም። በጣም ያላሰብኩት አይነት ቀን አሳልፌ ነው የመጣሁት። ግን ከደጋሾቹ በፊት እዚህ ስለወጣው መቅዲን ማስቸግሪያት እንጂ ሀሳቤ የበእውቀቱን ስራዎች አይቼ እዚህ ፊታችሁ ብቆም ነው እንጂ እዚህ ከቆሙት መድረክ ከመራችሁ አሁን ከድርጅቱ ስራ አስኪያጅ የበለጠ ነገር አድርጌ አይደለም። በጣም ይቅርታ አድርጉልኝ። እንዳልኳችሁ ያላሰብኩት ቀን አጋጥሞኝ ነው እና ይሄ እድል ደግሞ እንዲያልፈኝ ስላልፈለግኩ። እሺ፣ ለማንበብ የመረጥኩት ኢትዮጵያዊ ነኝ የሚለውን ግጥም ነው። እንደ ጸሐፊው ባላነበውም ግን ቅር እንዳይሰኝ ከኔ ጋር በጣም ስለሚገናኝ ነው ይህንን ግጥም የመረጥኩት። ኑሮ ቢገፋኝ የማልወድቅለት፣ እንደ አክሱም ድንጋይ እንደ ሮሃ አለት፣ የጊዜ ሞገድ ያላደቀቀኝ፣ የመከራ ዶፍ ያልነቀነቀኝ፣ ለሙሾ ሲያጩኝ ቅኔ የምቀኝ፣ በግራ ሲሉኝ የምገኝ በቀኝ ኢትዮጵያዊ ነኝ። ከዋርካ ባጥር ከእምቧይ ተልቄ፣ ከፀሐይ ባንስም ከኩራዝ ልቄ፣ ከምድረ በዳ ጅረት አፍልቄ፣ ጥሜን የምቆርጥ በልፍኝ ጠልቄ ኢትዮጵያዊ ነኝ። ግትር ጠላቴን በአጭር አንካሴ፣ ራስ ምታቴን በዳማከሴ ነቅዬ የምጥል፣ ነገር በነገር የማብጠለጥል፣ ለወዳጆቼ ዓይን የምነቅል፣ በጠላት ፊት ቀንድ የማበቅል፣ ልክ እንደ ዋልያ ተራራ መራጭ፣ ልክ እንደ አሞራ ብርንዶ ቆራጭ ኢትዮጵያዊ ነኝ። እንደ መሀረብ ቤቴን በኪሴ፣ እንደ ንቅሳት ተስፋን በጥርሴ ይዤ የምዞር ከቦታ ቦታ በዘብ በኬላ የማልገታ ኢትዮጵያዊ ነኝ።
ጽፎ አዳሪ ነው። ከ1995 ዓ.ም ጀምሮ የተዋወቅ ነው። ከኔ ጋር በነዋሪ አልባ ጎጆዎች፣ ከዛም በራሪ ቅጠሎች፣ ክንፋም ፊልሞች፣ እንቅልፍና እድሜ፣ የእሳት ዳር ሀሳቦች፣ እየሳቁ መኖር፣ ሽርፍራፊ ታሪኮች እነዚህ በፊልምና በድምፅ የቀረቡ ናቸው። ከአሜን ባሻገር፣ የማለዳ